እንደምናችሁ፣ ደህና ናችሁ ወይ? በድጋሚ እንግዲህ ደግሞ ከአንድ ሳምንት እንደዚህ በኋላ ተገናኝተናል። ያው እንግዲህ ሰሞኑን ቪዲዮን እንዳያችሁት፣ ምናልባት ዛሬ ደግሞ ይህን ቪዲዮ ለምታዩ ለማታውቁኝ እኔ ሚኪያስ እባላለሁኝ። ባለትዳርና የሁለት ልጆች አባት ነኝ። ይህን እንግዲህ የተለያዩ ቪዲዮዎችን መልቀቅ ከጀመርኩኝ ቀን ጀምሮ በጣም በጣም በማገኘው መልሶች፣ ምክሮች በጣም በጣም ሲበዛ ደስተኛ ነኝ። የህብረተሰባችን መነቃቃት ከመቼውም በላይ በጣም በጣም አርክቶኛል። በጣም ደስ የሚል መነቃቃት ነው ያለው። East አልልም፣ West አልልም፣ North አልልም፣ South አልልም፣ ሁሉም በያለበት ቦታ ላይ እንግዲህ እየተኬደ እየተደረሰበት ነው። Including Mid ንም ጨምሮ ማለት ነው። ቺካጎን እነ ዳላስንም ሌሎችንም ጨምሮ ያሉበት ቦታ ሁሉ በ community ያችን ላይ እየደረስኩ ነኝ ያለሁት። በጣም በጣም ደስተኛ ነኝ። ብዙ ጊዜ በእኛ community ውስጥ እንግዲህ እንደምታውቁት ሁላችንም እዚህ ሀገር መጤዎች ነን። መጤዎች ደግሞ ስለሆንን አሜሪካን ሀገር 10 ዓመት ስለቆየን ወይ 20 ዓመት ስለቆየን ወይ ደግሞ አንድ ዓመት ስለቆየን ሁሉንም ነገር እናውቃለን ማለት አይደለም እና ብዙ የማናውቃቸው ነገሮች አሉ። ከማናውቃቸው ነገሮች ውስጥ ደግሞ አንደኛውና የእኛ community እስከዛሬ ድረስ ያልተጠቀመበት ነገር ቢኖር ምንድን ነበረ? Life insurance ነበረ። እና life insurance እና በተለይ ደግሞ estate planning የሚባለው ነገር በጣም የእኛ community ያልተጠቀመበት ነገር ነበረ። አሁን ግን በጣም በጣም ማመን በማልችለው መልኩ በጣም community ያችን ነቅቶ ራሱንም ቤተሰቡንም ልጆቹንም ራሱን በ life insurance protect እያደረገ ነው ያለው። ከዛ በላይ ደግሞ በጣም በጣም ደግሞ የሚያስደስተው ይሄ እኛ እስከ ዛሬ ድረስ ሰምተነው አናውቅም ነበረ። Estate planning የሚባለው ወይ ደግሞ will or trust የሚባለውን ብዙዎቻችን ሰምተነው አይተነው አናውቅም ነበረ። አሁን ግን በመማማር አንዱ ለአንዱ አንዱ ለአንዱ share በማድረግ እንግዲህ ብዙ ነገር እያስተማረን እንገኛለን ማለት ነው። እንግዲህ ዛሬ ደግሞ ትልቅ concern አለኝ በእኛ community ላይ። እንደምታውቁት የእኛ community ከማንኛውም ሰው የበለጠ በጣም ጠንካራ፣ በጣም ጨዋ፣ ስራውን አክባሪ፣ ቤተሰቡን አክባሪ ነው የእኛ community እንደምታውቁት። ይለፋል፣ ይወርዳል፣ ይወጣል። ግን አንድ ችግር አለ። ብዙዎቻችን እስከዛሬ ድረስ ያልተገነዘብነው ብዬ የማየው ነገር ምንድን ነው? እዚህ ሀገር ላይ protection የሚባለውን ነገር ብዙዎቻችን understand ያደረግንበት መንገድ የተለየ ነው ብዬ አስባለሁ። So አይታችሁ እንደሆነ እዚህ ሀገር ላይ መኪና ስንገዛ protection ያስፈልገናል፣ ወይ ደግሞ የ car insurance አለው። ስልክ ስንገዛ same thing የስልክ ኢንሹራንስ እንገዛለን። ቤት ስንገዛ የቤት ኢንሹራንስ ደግሞ እንገዛለን። እና ብዙዎቻችን ይህንን አድርገናል። ግን ችግሩ ምንድን ነው? ዛሬ በጣም አጥብቄ መናገር የምፈልገውና የኛ community ማድረግ ካለበትና መለወጥ ካለበት ብዬ የማስበው ነገር ላይ protection የሚባለውን ነገር ስለ life insurance ያለውን ግንዛቤ አስፍተን መመልከት ያለብን ይመስለኛል። ምክንያቱም ለምንድን ነው እስከ ዛሬ ድረስ አባቶቻችን ሲናገሩ አንድ የሚናገሩት ነገር አለ። አንድ ሞኝ የተከለውን 10 ብልህ አይነቅለውም ይላሉ። Can you imagine? አንድ ሞኝ የተከለውን 10 ብልህ አይነቅለውም ይላሉ። So እዚህ ሀገር መጣንና እዚህ ሀገር መጥተን መጀመሪያ የምናገኛቸው ሰዎች በእኛ ህይወት ላይ ትልቅ የሆነ አስተዋጽኦ ያደርጋሉ። ጥሩም ይሁን መጥፎ ማለት ነው። እና አንዳንድ ጊዜ እዚህ ሀገር እኛ መጥተን በሰማነው ነገር ወይ ያ ሰውዬ በሰማው ነገር ስለሆነ የምንመራው ስለ life insurance ያለን አመለካከት በጣም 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 ዝቅተኛ ነው ብዬ አስባለሁ። እና አሁን ግን ነቅተናል። ግን ዛሬ more focus አድርጌ መናገር የምፈልገው ስለሱ ነው። So አንድ ሰው የእኛ ህብረተሰብ እንደምታውቁት በጣም በጣም ሚስቱን ይወዳል፣ ልጁን ይወዳል፣ ቤተሰቡን ይወዳል። So በቻለው አቅም ሁሉ as a አባት አባት ሆኖ የሚያደርገውን ነገር ሁሉ ያደርጋል። ግን ምንድነው ችግሩ? እኛ ስለ life insurance ያለን understanding ለየት ያለ ስለሆነ ራሳችንን protection ወይም life insurance የሚባለው ነገር ላይ ግን ተግባራዊ ግን ስናደርግ አንታይም። በዛ ምክንያት ነው አንዳንድ ጊዜ አይታችሁ እንደሆነ የእኛ community አባት ይሰራል ወይ ሚስት ልጆቹን ታሳድጋለች፣ ወይ ደግሞ by reversal ብዙም ባይሆን ሚስቶች ይሰራሉ፣ አባት ደግሞ ቤት ሆኖ ልጆቹን ያሳድጋል። ትንሽም ቢሆን ማለት ነው። ግን overall ኡን ግን ስንመለከተው ግን አባት ይሰራል፣ ሚስት አትሰራም። ሚስት አትሰራም፣ እቤት ልጆቹን ነው የምታሳድገው። So እንግዲህ the last couple of years አሁን እንደምናየው አንድ ትልቅ ችግር ውስጥ የገባንበት ነገር አለ ብዬ አምናለሁ።
ያ ችግር ምንድን ነው? አባት አንድ ነገር ሲሆን ሚስት ልጆቿን ይዛ እየተጎዳች ነች ያለችው። ለምን? እኛ እየሰራን ያለነው እንዴት አድርገን ምግብ ጠረጴዛ ላይ ማምጣት እንዳለብን፣ እንዴት አድርገን mortgage መክፈል እንዳለብን፣ እንዴት አድርገን ቤት ኪራይ መክፈል እንዳለብን ነው እንጂ እኔ ነገ ጠዋት በህይወት ባልኖር ባለቤቴና ልጆቼ ምን ይሆናሉ ብለን አስበን አናውቅም። ለዚህ ደግሞ እዚህ ሀገር ላይ ገበና የሚሸፍነው life insurance ነው ወይ ደግሞ proper protection የሚባለው ማለት ነው። እና እኛ ልጆቻችንን የምንወድ ከሆነ፣ ትዳራችንን የምንወድ ከሆነ፣ እኔ አሁን ስመለከተው ብዙዎቻችን ብር አጠራቅመን ቤት ለመግዛት ፕላን አለ። ግን እኔ ነገ ጠዋት በህይወት ባልኖር ያ ቤት በምንድን ነው የሚከፈለው? ያ mortgage በምንድን ነው የሚከፈለው? Proper የሆነ protection የለንም። Proper የሆነ life insurance የለንም። So የእኔ advice ለሁላችንም፣ አሁን ነቅተናል። በፊት ስላላወቅነው ነበር የምንቸገር የነበረው። እዚህ ሀገር ላይ እስካለን ድረስ ሁላችንም የዛሬ ይሄ ዓመቱ ከማለቁ በፊት ወይ ደግሞ next year ላይ ቁጭ ብለን ተነጋግረን እያንዳንዳችን proper የሆነ protection ወይም life insurance እንዲኖረን እፈልጋለሁ። ለምን? እንደዚህ ብናረግ ነገ ጠዋት እኔ ለምሳሌ በህይወት ባልኖር ወይ ባለቤቴ ወይ ልጆቼ ወይ የኢትዮጵያን community ወይ ኤርትራን community የማንም community የሚሳቀቅበት ምንም አይነት መንገድ የለውም። ለምን? ራሴን properly protect ስላረኩኝ ማለት ነው። ስለዚህ ሁላችንም ያንን ነገር adapt ማድረግ መጀመር አለብን። ለምን? ነገ ጠዋት እኔ በህይወት ባልኖር ልጆቼ መሳቀቅ የለባቸው። Can you imagine የእኛ ልጆች እዚህ ሀገር ላይ እየኖሩ አባቴ ስለሞተ፣ አባቴ መቀበሪያ ብር ስላጣ ተብሎ በልጆቹ ትምህርት ቤት ውስጥ ሲነገር ብትሰሙ ልጆቹን ምን ያክል damage እንደምናደርጋቸው አስባችሁ ታውቃላችሁ? እና ብዙዎቻችን ለ life insurance ን ያለንን አመለካከት በጣም በጣም ዝቅተኛ ነው። እስቲ አስቡት። አሁን እዚህ ሀገር ሁላችንም እዚህ ሀገር መተን የመኪና ኢንሹራንስ ባይኖረን እስቲ ብላችሁ አስቡ። የመኪና ኢንሹራንስ ባይኖረን ብላችሁ አስቡ። እንግዲህ አሜሪካን ሀገር እያያችሁት ነው። ሁላችንም እያየን አይደለም ያለ ነው። So ሁላችንም እንነዳለን። Can you imagine የመኪና ኢንሹራንስ ባይኖረን በየቤተ ክርስቲያኑ ስንት ቀን እንደሚለመን? Can you imagine? በቤተ ክርስቲያን ውስጥ እገሌ ተጋጨ እና ምን ያስፈልገዋል? እንደገና እገሌ ተጋጨ ምን ያስፈልገዋል? ለሱ ለመኪናው ማሰሪያ ብር የለውም፣ ለመኪና መግዣ ብር የለውም። ግን እዚህ ሀገር ላይ የመኪና ኢንሹራንስ ሁላችንም ስላለን አንድ ነገር ስንሆን ምንድን ነው happen የሚያደርገው? ወደ መኪና ኢንሹራንስ ነው ሄደን የምንደውለው። እነሱ መጥተው full coverage ያለው ሰው መኪናውን እንደገና መለወጥ ይችላል። ወይ ደግሞ ከባድ ነገር ያደረሰ ሰው እሱ ሳይከፍል ኢንሹራንሱ ይከፍልለታል። ግን እኛ ነገ ጠዋት በህይወት ባንኖር ብለን ግን አስበን አናውቅም። ስለዚህ ከመኪናው ኢንሹራንስ በላይ ለእኛ ኢንሹራንስ ስለሚያስፈልገን፣ ለእኛ ቤተሰቦቻችንን protect ማድረግ ስላለብን፣ ግዴታም ስለሆነ ኃላፊነት መሸከም ስላለብን ሁላችንም እኔ አደራችሁን የምለው ምንድን ነው፣ አሁን ነቅተናል። በፊት ትንሽ ግንዛቤውም የለም ነበር። አሁን ግን በጣም በጣም ግንዛቤው አለ። ሁላችሁንም አደራ የምለው ምንድን ነው፣ ልክ እንደባለፈው ጊዜ እንደምናደርገው ቁጭ ብለን ተመካክረን ወጪና ገቢያችንን አይተን ይሄ ቤተሰብ ነገ ጠዋት ባይኖር ለሚቀጥሉት 10 ዓመታት ባለቤቱና ልጆቹ መጎዳት የለባቸው። ወይ ሚስት ወይ ባል በህይወት ባይኖሩ ልጆቻቸውን ይዘው በሰላም መኖር አለባቸው። በየቤተ ክርስቲያኑ መለመን ማቆም አለብን። በእኛ ስህተት ማለት ነው። እኛ ራሳችንን prepare ባለማድረጋችን ስህተት በየቤተ ክርስቲያኑ በእኛ ስም መለመን የለበትም። ለምን ይለመናል በእኛ ስም? GoFundMe ላይ ደግሞ እንደምታዩት ደግሞ ብዙ ጊዜ ቲፎዞ ያለው ሰው ምናልባት ቲፎዞ ስላለው ብዙ ብር ይዋጣለታል ይሆናል። ምስኪኑ ሰውስ ምንም ቲፎዞ የሌለው ሰው ምንድን ነው የሚሆነው? እና ከዛ በላይ ደግሞ ህይወት ደግሞ መቀጠል ስላለበት እያንዳንዳችን ማድረግ ያለብን ብዬ ነው የማስበው ምንድን ነው፣ proper የሆነ protection ይኑረን። ሁላችንም ነገ ጠዋት በህይወት ባንኖር ለልጆቻችን wealth ነው እንጂ ዕዳ አውርሰን መሄድ የለብንም። Yes፣ አባት ባይኖር ሊጎዳ ይችላል። እናት ባትኖር ልትጎዳ ትችላለች። ነገር ግን financial burden ግን ጥለን መሄድ የለብንም ሁላችንም ማለት ነው። ስለዚህ አደራ እምላችሁ ሁላችንም በዚህ ዓመት በሚቀጥለው ዓመት ራሳችንን እናዘጋጅ። በአቅማችን በምንችለው life insurance with living benefit የሚባለው የሁላችንም ስለሚጠቅመን ልክ እንደሌላው ጊዜ ምልክት አድርጉልኝ። ቁጭ ብለን ተወያይተን ለቤተሰብ ይሄ ነው የሚሆነው፣ ለቤተሰብ ይሄ ነው የሚያዋጣው፣ ይሄን ብናደርግ ይሄ ነው፣ ይሄን ባናደርግ ይሄ ነው ብለን ተመካክረን እንደገና ደግሞ ቤተሰቦቻችንንም ራሳችንን protect አድርገን ከልመና ራሳችንን ማውጣት አለብን። ምክንያቱም እኛ ባንኖር ህይወት መቀጠል ስላለበት፣ እኛ ባንኖር ልጆቻችን ከቤት መውጣት የለባቸውም። ካሉበት ከጣፈጠ ቤታቸው፣ ደስ ብሏቸው ከሚኖሩባቸው ቤታቸው ውስጥ መነቃነቅ ስለሌለባቸው፣ ሚስት በህይወት እያለች ወይ ባል በህይወት እያለ ራሳቸውን protect ዛሬ ካደረጉ እነሱ ነገ ጠዋት በህይወት ባይኖሩ ወይ ሚስት ወይ ባል ያንን ነገር ይዞ ሄዶ proper የሆነ protection ስላለው ህይወት ይቀጥላል ማለት ነው። ህይወት አይናጋም ማለት ነው። አንገትን መድፋት የለም ማለት ነው። ስለዚህ ራሳችንን እናጠንክር ለማለት ነው። እንደ ሁልጊዜው በጣም በጣም ነው የምወዳችሁ። ምክራችሁን፣ ተግሳጻችሁን ሁልጊዜ እቀበላለሁኝ። ምልክት አድርጉልኝ። ቁጭ ብለን ተወያይተን ምን አይነት life insurance ቢኖረን ጥሩ ነው የሚለውን ነገር ሁላችንም በትምህርት ስለሆነ የምናገኘው እሱን ቁጭ ብለን ተወያይተን አውጥተን አውርደን ለልጆቻችን ሀሳብን ሸክምን ሳይሆን ለልጆቻችን ደስታን አውርሰን እንድንሄድ፣ ልጆቻችን አዎ አባታችን በሕይወት የለም፣ እናቴ በሕይወት የለችም፣ ነገር ግን ወደ ድህነት መቀመቅ አልከተቱንም፣ ወደ ችግር ውስጥ አልከተቱንም። አባቴ እኔን በደህና ጊዜ እንድማርለት በ financial እንዳልጎዳበት እንደዚህ አድርጎኝ ነበር እያሉ ስማችንን እያመሰገኑ እንዲኖሩ፣ እናታችን በደህና ጊዜ ራሷን እንደዚህ አድርጋ protect በማድረጓ እኛን ወንድሜ እህቴ እንዳይጎዳብን ለዚህ አድርሰውናል ብለው የእኛን ስም በመልካም እንዲያነሱ ይህን ነገር ማድረግ አለብን ብዬ አስባለሁኝ። መልካም እንግዲህ የገና በዓል ይሁንላችሁ። መልካም አዲስ ዓመት። እንደሌላው ጊዜ ሁልጊዜ ምልክት አድርጉልኝና ለእኛ ለቤተሰብ የሚያስፈልገውን ነገር እናደርጋለን። ለዛሬ እንግዲህ በ protection ዙሪያ ወይም ደግሞ በ life insurance ዙሪያ ያለው ይህን ነገር ትንሽዬ እንደው ብዙም ስለተነጋገረና ብዙም ሰዎችም ጥያቄ ስለጠየቃችሁኝ እሱን ጠቅለል ብዬ ላቅርብላችሁ ብዬ ነው። በጣም አመሰግናለሁ። መልካም ቀን ይሁንላችሁ።